አመሰግናለሁ ምንችል። እንዴት ውላችኋል ተመልካቾቻችን? እንደሚታወቀው የኢትዮጵያ ሀገራዊ የምክክር ኮሚሽን እንደ ሀገር ያሉ የማያግባቡ ጉዳዮችን በንግግር በጠረጴዛ ዙሪያ ለመፍታት እንዲቻል የተለያዩ ስራዎችን እየሰራ እንደሆነ የሚታወቅ ነው። ታዲያ ከሰኔ 21 ጀምሮ ደግሞ የአጀንዳ ማሰባሰብ የምክክር ሂደት በአዲስ አበባ ተጀምሯል። ከዛ በኋላ በቤንሻንጉል፣ በጋምቤላ ክልል እንዲሁም በድሬዳዋና ሀረር ከተማም እንዲሁ ምክክሮችን ሲያደርግ የአጀንዳ ማሰባሰብ የምክክር ሂደትን ሲያከናውን እንደነበር የሚታወስ ነው። በነገው ዕለት ደግሞ በሲዳማ ክልል የአጀንዳ ማሰባሰብ የምክክር ሂደት ለ7 ቀናት ይከናወናል ማለት ነው፣ ከነገ ጀምሮ ማለት ነው። በዚህ ሂደት እንግዲህ አምስት የባለድርሻ አካላት ናቸው የሚሳተፉት። እነሱም ከሲዳማ ክልል 45 ወረዳዎች የተውጣጡ ከ900 በላይ ነዋሪዎች፣ በክልሉ የሚገኙ የፖለቲካ ፓርቲዎች እንዲሁም ደግሞ የመንግስት አስፈጻሚ አካላት እንዲሁም ደግሞ ማህበራት ስንል ደግሞ የሲቪክ ማህበራትንም ጨምሮ የተለያዩ ማህበራትንም ያካተተ እንዲሁም ደግሞ ከ300 በላይ ተጽዕኖ ፈጣሪ ግለሰቦችም እዚሁ እንግዲህ ምክክር ላይ ድርሻቸውን ለመወጣት ተሳታፊ የሚሆኑበት ነው። ይህም ወደ 1800 የሚሆኑ ተሳታፊዎች እንደሚሳተፉበት ነው በዚህ የአጀንዳ ማሰባሰብ የምክክር መድረክ ላይ የተገለጸው። ከዚህ ባለፈ ደግሞ በዚህ የምክክር ሂደት ላይ ሶስት ዋና ዋና ጉዳዮች ይከናወናሉ። በእነዚህ 1800 የሚሆኑ ተሳታፊዎች የተለያዩ ውይይቶችን ያደርጋሉ። ከዚህ ባለፈ ደግሞ የአጀንዳ ማሰባሰብ ስራቸውን ይሰራሉ። እንዲሁም ደግሞ በሶስተኛ ደረጃ በሀገር አቀፍ ደረጃ ለሚከናወነው የምክክር ሂደት የሚወክሏቸውን በሲዳማ ክልል ተወካዮችን መርጠው የሚያዘጋጁ ነው የሚሆነው ማለት ነው። በዚህ በ7 ቀናት በሚኖረው የአጀንዳ ማሰባሰብ ሂደት ላይ እንግዲህ ማንኛውም በዚሁ ክልል ውስጥ የሚገኝ ሀሳቤ አጀንዳ መነሳት አለበት የሚል አካል በሙሉ እንዲሁም በዚሁ የ7 ቀን ቆይታ ላይ ሀሳቡን ማንሳት እንደሚኖርበት እንዲሁም ደግሞ ያለምንም ወደኋላ ማለት ሀሳቡን ማንሳት እንደሚገባው፣ ሀሳቦች ወደፊት ለፊት መምጣት እንዳለባቸው በዛሬው ዕለት እንግዲህ በተሰጠው መግለጫ ላይ ነው የተነሳው ማለት ነው። በእነዚህ 7 ቀናት የተለያዩ ከምክክሩ ጋር ተያይዞ የሚነሱ ሀሳቦችም እንዲሁ በስፋት የሚነሱበት መሆኑን ነው የተገለጸው። ሁሉም አካላት አምስቱም እንግዲህ ባለድርሻ አካላት ማለት ነው በተለያየ መንገድ ከህብረተሰቡ እንዲሁም ያሉ ሀሳቦችን በማንሳት ወደፊት ለፊት አምጥተው ለሀገራዊ ምክክሩ መሳካት የድርሻቸውን መወጣት እንዳለባቸውም ነው የተገለጸው። ነዋሪዎችም ደግሞ በዚሁ መንገድ የሚያነሷቸውን ሀሳቦች በሀገር ለዚህ የምክክር ሂደት ላይ አስፈላጊ መሆኑን በመረዳት ለሀገር ሚና እንደሚኖረው በማወቅ ሁሉም የራሳቸውን ሚና መወጣት እንዳለባቸው በዛሬው ዕለት ለመገናኛ ብዙኃን በተሰጠው መግለጫ ላይ የተነሳ ጉዳይ ነው ማለት ነው። እንግዲህ ለሚቀጥሉት 7 ቀናት ከነገ ጀምሮ በሲዳማ ክልል የሀገራዊ ምክክር እንግዲህ የአጀንዳ ማሰባሰብ ሂደትን ያከናውናል ማለት ነው። የተለያዩ ነገሮችም በዚሁ ሂደት ይጠበቃሉ ተብሏል። እንግዲህ በዛሬው ዕለት በተሰጠው ጋዜጣዊ መግለጫ ላይ ማለት ነው። ለአሁን ያለኝ መረጃ ምንችል ይህን ይመስላል። ወደ አንተ።